በሀገር ሉዓላዊነት ላይ የተጋረጠውን ፈተና ለመመከት የኢትዮጵያውያን የተባበረ ክንድ ከመቼውም ጊዜ በላይ በተጠናከረና በተናበበ መልኩ አሁን እየተመዘገበ ላለው ድል አስተዋጽኦ እያደረገ ስለመሆኑ ተነገረ። ይህንንም ተከትሎ ጉለሌ ክፍለ ከተማ 40 ሺህ ለሚሆኑ የመከላከያ ሰራዊት አባላትን ለመመገብ ከ17 ሚሊዮን ብር በላይ በሚገመት ወጪ ስንቅ አሰናድተዋል። ኢትዮጵያውያን ከተባበርን የማንወጣው ፈተናና የማናስመዘግበው ድል የለም ያሉት የክፍለ ከተማው ስራ አስፈጻሚ የተከናወኑ ድጋፎችን እንደሚከተለው ገልጸዋል።
በርካታ ግንባሮች አሉ። ለመከላከያ ሰራዊት የምንሰለፍባቸው ግንባሮች ዛሬ ላይ ያለንበት የስንቅ ግንባር የምንለው ነው እና ለዚህ ለስንቅ ግንባር እንግዲህ ከ40 ሺህ በላይ ሰራዊት መመገብ የሚያስችል ሀብት አሰባስበናል። ከ17 ሚሊዮን 400 ሺህ ብር በላይ ከህብረተሰቡ ሀብት አሰባስበናል። ይህንን ሀብት እንግዲህ ወደ ምግብ ለመቀየር ጥረት አድርገናል። Pack የሚደረግ 40 ሺህ እንጀራ፣ ለ40 ሺህ እንጀራ ደግሞ የሚሆን ወጥ ተዘጋጅቷል። በተመሳሳይ የተረፉም ህዝቡ የሰጠን ደግሞ 30 በሬዎችም አሉ። እነሱንም ይዘን እንሄዳለን። በተመሳሳይ ከ90 ሺህ በላይ ዳቦ ደግሞ እንደዚሁ የሚያሰባሰብንበት ሁኔታም ጭምር አለ። በተመሳሳይ ለተፈናቃይ ወገኖቻችን ደግሞ ግምቱ ከ2 ሚሊዮን ብር በላይ የሆነ አልባሳትም ሌሎች የተለያዩ ምግብ ነክ የሆኑ ቁሳቁሶች ዘይትም የመሳሰሉትንም በዚህ በስንቅ ፕሮግራማችን በነገው ዕለት ይዘን ለመሄድ አስፈላጊውን ዝግጅት አጠናቀናል።
በክፍለ ከተማው በስንቅ ዝግጅቱና በሀብት ማሰባሰብ ሂደቱ ላይ ከፍተኛ ተሳትፎ ላደረጉ የክፍለ ከተማው ነዋሪ ለሆኑ ሴቶችና እናቶችም ስራ አስፈጻሚዋ ምስጋናቸውን አቅርበዋል።
ሊመሰገኑ የሚገቡ የጉለሌ ክፍለ ከተማ እናቶች፣ እህቶቻችን፣ ሴቶች ለዚህ ሁሉ የሚያስፈልገውን ዝግጅት ሽንኩርት ከመላጥ ጀምሮ እንጀራ ያን ሁሉ እንጀራ በመጋገር እንደዚሁም ወጡንም በመስራት ጭምር ጉልበታቸውን አስተዋጽኦ ያበረከቱበት ሁኔታ ነው ያለው። በጣም ደስ ብሏቸው ነው የሚሰሩት። ደከመኝም የሚል የለም። በጣም energetic ሆኖ ነው እየሰሩ ያሉት። ያው ይሄ ያነሳሳቸው እዛ ያለው ሂደት ያነሳሳበት ሁኔታ ነው። ጦር ሜዳ ላይ ያለው ሰው ህይወቱን ሊሰጥ ሄዷል። እኛ ይሄንን በማድረግ ምንም የምንቆጨው ነገር የለም። በጣም ደስ ብሎ ነው የምንሰራው። ሌላ ስራም ካለ ስጡን እስከ ማለት ድረስ የደረሱበት ሁኔታ አለ እና እንደ አጠቃላይ እንደ ጉለሌ ክፍለ ከተማ ማህበረሰቡ፣ ባለሀብቱ፣ ህዝቡ፣ ሸማቾች ማህበር almost ሁሉም ድጋፍ ለማድረግ በጣም ክፍት ሆነው ፈቃደኛ ሆነው በጣም በአጭር ጊዜ ውስጥ 4 ቀን ባልሞላ ጊዜ ውስጥ ይህን ሁሉ ሀብት እንድናሰባስብ አቅም የሆኑበት ሁኔታ ነው ያለው።
ስራ አስፈጻሚዋ የግለኝነት የአኗኗር ዘዬን የሚከተሉት ምዕራባውያን በአንድነትና በመቀናጀት በተባበረ ክንድ ዘርፈ ብዙ ችግሮችን ከመከቱ ኢትዮጵያውያን ትልቅ ትምህርት መውሰድ እንዳለባቸውም ጭምር ነው የሚናገሩት።
ይሄ እንግዲህ እንደ ከኢትዮጵያ ውጭ እኔ ሌላ ዓለም ላይ በዚህ አግባብ ያለ አይመስለኝም። አብዛኛው የግለኝነት አይነት አስተሳሰብ የበዛበት ነው። ብዙ በተለይ ምዕራባውያን አካባቢ እንደዚህ ነው ያለው እና ይሄ አንድነት ለነሱ ኢትዮጵያውያን እንዲህ ናቸው የሚለውን ነገር ትምህርትም እንዲወስዱ፣ ሁለተኛ አሁን ውጤታማም እየሆንን የመጣንበት መንገድ ህዝቡ አንድ መሆኑን፣ እነሱ ሊከፋፍሉም በብዙ መልኩ በውሸት ፕሮፓጋንዳም በመሳሰሉት ብዙ ነገር ሰርተዋል። ግን ይሄ ህዝብ የሚከፋፈል አይደለም። አንድነት ያለው ህዝብ ነው። አንድ ነው። አንድነት ከተነሳ ደግሞ በአንድነት ከተነሳ ምንም ሊያሸንፈው ሊበግረው አይችልም የሚለውን መልእክት ጭምር እንዲወስዱ ያደረገበት ሁኔታ ነው ያለው።
በተጨማሪም ከግንባር እስከ ደጀን በሚደረገው ትግል ላይ የክፍለ ከተማውም ሆነ የመዲናይቱ ነዋሪ የኢትዮጵያን ድል ለማፋጠን ደከመኝ ሰለቸኝ ሳይሉ የጀመሩትን ጥረት አጠናክረው ይቀጥሉ ዘንድም ስራ አስፈጻሚዋ ጥሪያቸውን አቅርበዋል።